እሺ፣ አመሰግናለሁ ለተሰጠኝ እድል። አንድ ዓመት ወደ ኋላ መሻገር እፈልጋለሁ። ባለፈው ዓመት የመንግስት ምስረታ ሲካሄድ መጀመሪያ ከጀርባ በር ወጥቼ አብይን አግኝቼ ነበርና ቃለ መጠይቅ ለማድረግ ነበር የጠየኩትኝ። ገና ምን ሰራሁና ከሰራው በኋላ መተህ ብታናግረኝ አይሻልም ወይ ብለው ነገሩኝ። ፊት ለፊት ሌሎችን ሚኒስትሮች አናገርኩኝ። በእርግጠኝነት ከአንድ ዓመት በኋላ አሁን እነዛ ሚኒስትሮችን ያናገርኳቸውንና እርስዎን አወዳድሬ ምን ሰሩ ብዬ ብመለከት I don't know ምን ላገኝ እንደምችል። ዛሬ ግን በጣም ደስ ያለኝ ነገር እውነትም የተሰራውን ነገር በአይን በሚታይ መልኩ በአንድ ዓመት ውስጥ ለውጥ ነው ያየሁትና እጅግ እጅግ እኔ impressed ሆኛለሁ። በዋነኝነት የተሰበረ አመለካከት አለ። የመንግስት መስሪያ ቤት ሲታሰብ በዚህ ደረጃ ማንም አያስብም። እነዚህም ቢሮዎች ሌላ ቢሮ ወይ የግል መስሪያ ቤት ውስጥ ልናየው እንችላለን። መንግስት መስሪያ ቤት ነው ብሎ ግን የሚቀበል አእምሮ አልነበረንም እና እዛ ጋር የነበረውን ነገር መስበር ጥሩ ነው። ሌላ አሁን ተናጋሪ የተናገሩት ነገርን ማንሳት ፈልጋለሁ ከዚህ ጋር አያይዤ። ከዚህ በኋላ ያው የተሰሩ ነገሮች መታየት አለባቸው፣ መውጣት አለባቸው። በእንደዚህ መልኩ block መደረግ የለበትም ብዬ አስባለሁ እና አብይ ከዚህ በኋላ ያው እነዚህ ነገሮች፣ እነዚህ አስተሳሰቦች ሁሉም ጋር መድረስ ካለባቸው ከዚህ ነው የሚጀምረው። ሌላ ግን ከሌሎች ሚኒስትሮች ጋር ለምሳሌ አሁን ብዙ ጊዜ የዚሁ የማህበረሰብ ውጤት ስለሆነ አመራሩ እነዚህ አዳዲስ ሀሳቦች የፈለቁ ነገሮችን ስታነሱላቸው ምን አይነት challenge የለውም ወይ ለመተግበር? አሁን እስካሁን ድረስ የምናየው ነገር በግል እየተደረገ ያለ ሩጫ ጥረት ነው እና ምናልባት አብይ ተነስተው ሌላ ቦታ ሄደዋል ከተባለ ይሄ መስሪያ ቤት ተቋም ፈጥሯል ወይ? ሌላው የተለያዩ የቴክኖሎጂ ውጤቶችንም ተመልክተናል። በጣም ምሁራን ለኢትዮጵያ ብዙ ሊሰሩ የሚችሉ ልጆችን ይዛቸዋል። በጣም ደስ የሚል ነገር ነው። ምናልባት አሁን እዚህ ጋራ ከሲቪል ሰርቪስ የቅጥር ጋር በተያያዘ ብዙ ነገሮች አሉና ብዙ ነገር መፍጠር የሚችሉ፣ innovate ማድረግ የሚችሉ ወጣቶች አሉን። እነዚህን ወጣቶች ወደዚህ ማዕከል ለማምጣት የመንግስት ሰራተኛ ለማድረግ challenge ይኖረዋል በእርግጠኝነት። እና ይህንን ነገር ከታች እስከ ላይ ድረስ ያለውን ነገር ሌሎችን አሳምኖ፣ ሌላውን የሲቪል ሰርቪሱን መስሪያ ቤት አሳምኖ ወደዚህ የማምጣት ነገር ላይ ምን አይነት ስራዎችን ነው የምትሰሩት? በተደጋጋሚ እኔ ለዘገባ ሄጃለሁ። በየአመቱ የ innovate ያደረጉ ህጻናት፣ መምህራን ይሸለማሉ። ከዛ በኋላ ግን ይጠፋሉ። እነዚህን ሰዎች የማሰባሰቢያ ማዕከል ሊኖራቸው ይገባልና ልክ ሁልጊዜ በዛ መድረክ ላይ ስንሄድ ለሚዲያ ፍጆታ ወይም ለሌላ ነገር ነው እንጂ የምናያቸው ልጆቹ የፈጠሯቸውን ነገሮች መልሰን አናያቸውም ደግመን። እኔ በተደጋጋሚ ጠይቄ የነበረ ምላሽም አላገኘሁበትም እና ይሄ ነገር መደገም የለበትም። የልጆቹ ሀሳብ እንዲሁ ተበትኖ የቀረም ያህል ነበር የሚመስለኝና አሁን ተስፋ አለኝ። ግን ይህን ተስፋ አሁን እንዳይጠፋ ልጆቹንም መልሶ ሰብስቦ ወደዚህ ማዕከል የማምጣት፣ ፈጠራቸውን የማስፋት ስራ እንዲሰሩ ምን አይነት ስራ ይሰራል የሚኒስትሩ የሚል ነገር ነው። በአጠቃላይ ግን በጣም ከዓይን ያውጣው የሚያስብል ተቋም ፈጥራችኋል። አመሰግናለሁ።